ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ ማክሰኞ መስከረም 13 2018 በኢትዮጵያ ዘመን አቆጣጠር፣ September 23 2025 በ Gregorian calendar፣ በ Gregorian አቆጣጠር የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። አስተያየት መስጫው ላይ ሀሳባችሁን ጻፉ። የጋት ሚዲያ member ሁኑ፣ አባል ሁኑ። ጋት ሚዲያን ደግፉ። እየደገፋችሁ ላላችሁ እጅግ የከበረ ምስጋና ይድረሳችሁ። በዚሁ አጋጣሚ ያሆዴን፣ የሀዲያ የዘመን መለወጫን ያሆዴን የምታከብሩ፣ በተመሳሳይ የጋሞ የዘመን መለወጫን የው ማስቃላን የምታከብሩ በሙሉ እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። ይህ የትናንት አባቶቻችሁ፣ የትናንት አባቶቻችን ኢትዮጵያውያን በጋራ በመዋደቃቸው ባህላችንን፣ ቋንቋችንን፣ ትውፊታችንን ለዛሬ ትውልድ በማስተላለፋቸው የተገኘ ጸጋ ነው። እንዲሁ ዝም ብሎ አልተገኘም። ዋጋ ተከፍሎበታል። ይህንን የተከፈለ ዋጋ የበለጠ አዳብሮ፣ የበለጠ አበልጽጎ ከፍ ወዳለ ወደ የልጅ ልጆቻችን ጸንቶ እንዲኖር ለማድረግ ዛሬም ትውልዱ በቀጣይነት ዋጋ መክፈል ይጠበቅብናል። በጋራ በህብረት መቆም ይጠበቅብናል። አባይን ያሳካ ትውልድ በቀጣይ በቀይ ባህር ላይ እንዲሁም በዲሞክራሲ ግንባታ ኢትዮጵያን ቀጣይነት ያለው ወደ ኢኮኖሚ እድገትና ብልጽግና ለማረጋገጥ ሁላችንም እጅ ለእጅ ተያይዘን ልዩነቶቻችን እንደተጠበቁ ሆኖ በጋራ ልንቆም ይገባል እላለሁ። እንግዲህ የካፍቾ ትናንት ማሽቃሮ የዘመን መለወጫውን አክብረዋል። ወላይታ ጊፋታን አክብረዋል። የጋሪዮሮ የቦሮ ሽናሻ በተመሳሳይ በዓሉን አክብረዋል። የዘመን መለወጫ ባላካዳቤ፣ የጌዲቾ፣ መሳላ ከምባታ፣ የም ሄቦ፣ ዘይሴ ቡዶኬስ፣ አጠራር የተሳስቼ ከሆነ sorry፣ እነዚህን እያከበሩ ነው። በተመሳሳይ ኢሬቻ በቀጣይ ይቀጥላል። እንግዲህ ይሄ የጨለማው ዘመን አልፎ ብርሃኑ ሲመጣ የዘመን መለወጫ ሰብልም ወደ ቤት እየገባ ምርትም ያው በመከራ ያ ሁሉ ክረምት ያለፈውን እያመሰገነ፣ ላሳለፈው ፈጣሪ እንደየእምነቱ እያመሰገነ አዲሱን ዘመን አዲሱን ጊዜ በብስራት እየተቀበለ ነው። በድጋሚ እንኳን አደረሰን እንኳን አደረሳችሁ ማለት እፈልጋለሁ። ሌላው እንግዲህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ትናንት 80ኛ ዓመቱን አከባበር በተመለከተ ሰፊ መድረኮች፣ ሰፊ ቆይታዎች ነበሩ። እየተከታተላችሁ ካላችሁ ያው ኦንላይን ስላለው በ80 ዓመት ምስረታው ያሳካቸውን ድሎች፣ የገጠሙ ፈተናዎች እና ከዚህ ወዴት እንዴት በሚል ጉዳይ ላይ ውይይት ተደርጓል። ዛሬ የክርክር መድረኮች ቀጥለዋል። ምናልባት በዛሬው የክርክር መድረክ ጠዋት ላይ አፍሪካ በጸጥታው ምክር ቤት ተገቢውን ውክልና ልታገኝ ይገባል፣ ምንም አይነት የዓለምን 20% ሕዝብ የያዘ አንድ አህጉር እንደ አህጉር አለመወከሉ ለተቋሙም ትክክል አይደለም፣ ለአፍሪካውያንም ተገቢ አይደለም ሲሉ የኬንያ ፕሬዚዳንት ዊልያም ሩቶ ሀሳባቸውን አቅርበዋል። በተመሳሳይ ሌሎች ሀገራትም ንግግር እያደረጉ ነው ያሉት። Of course ትናንት ረሴፕ ታይፕ ኤርዶጋን የቱርክ ፕሬዚደንት ዓለም ከአምስት ሀገራት በላይ ትሰፋለች እና በጸጥታው ምክር ቤት አምስት ሀገራት ብቻ ነው እየወሰኑ ያሉ፣ ሌሎች መካተት አለባቸው የሚል ይሄ የበለጠ እየሰፋ ንግግሩ እያደገ ነው ያለው ማለት ነው። በተመሳሳይ እንግዲህ በትናንትናው ዕለት ወደ እናንተ እንዳደረስኩት በኢፌዴሪ ፕሬዚደንት ታዬ አጽቀሥላሴ የሚመራ የኢትዮጵያ ከፍተኛ ልዑካን ቡድን ኒውዮርክ እየተካሄደ ባለው 80ኛው የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፈ ነው። በጠቅላላ ጉባኤው ከመሳተፍ ባለፈ በሁለትዮሽ እንዲሁም ባለብዝሃ ወገን ዲፕሎማሲ ላይ ስብሰባዎች ላይ እየተሳተፈ ነው። ለምሳሌ በዛሬው ዕለት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ ከ80ኛው ጠቅላላ ጉባኤ ጎን ለጎን የአፍሪካ CDC ኮሚቴ አባል የመሪዎች ስብሰባ ላይ ተሳትፈዋል። በተመሳሳይ ከሞዛምቢክ የውጭ ጉዳይ ሚኒስትር ማሪያ ማኑኤላ ዶስ ሳንቶስ ጋር ተነጋግረዋል። ከአዘርባጃን የውጭ ጉዳይ ሚኒስትር ጋርም እንዲሁ ተወያይተዋል። አዘርባጃን ለኢትዮጵያ የመሶብ የአንድ ማዕከል አገልግሎትን የደገፈች ሀገር ነች።
ከዛም ባለፈ በትምህርት፣ በባህል፣ በጤና፣ በማዕድን፣ በሁለትዮሽ ጉዳዮች አሉ የተፈረሙ ስምምነቶች አሉ። በዛም አብሮ ለመስራት በሚያስችልበት ሁኔታ ላይ ሰፊ ውይይት አድርገዋል። So የተመድን ጠቅላላ ጉባኤ ይሳተፋል። በተመሳሳይ የሁለትዮሽ ከሌሎች ሀገራት ጋር በባለብዙሃ ወገን ስብሰባዎች ላይ እየተሳተፈ የኢትዮጵያን ብሔራዊ ጥቅሞች መሰረት ያደረገ የአፍሪካም ድምፅ እየሆነ ነው ያለው ማለት ነው። በድጋሜ መልካም ስኬትን እንመኛለን ማለት ነው። ምናልባት ከዚህ ጋር በተያያዘ ወደ ሳህል ሀገራት ስንሄድ እንግዲህ ማሊ፣ ቡርኪና ፋሶ፣ ኒጀር እንደምታውቁት በፈረንሳይ ቅኝ ግዛት ሲገዙ የነበረ፣ ከተገዙም ነፃ ከወጡም በኋላ ለስሙ ነፃ ናቸው ይባል እንጂ ከቀጥታ ቅኝ ተገዥነት ወደ ተዘዋዋሪ፣ ወደ indirect rule የገቡበት፣ ለምሳሌ የኒጀር ዩራኒየም በከፍተኛ የፈረንሳይ መንግስት ከ25% ዩራኒየም ሚኔራሉን የሚሸፍንበት እንደነበረ፣ የቡርኪና ፋሶ የወርቅ ማዕድን፣ ማሊም በተመሳሳይ ማዕድኖቹ ወደ ያው just በፈረንሳይ ቁጥጥር ውስጥ እንደነበረ ነው ሪፖርቶች እየወጡ ያሉት። ዞሮ ዞሮ እነዚህ ሀገራት አዲስ arrangement ይዘው መጥተዋል። የፈረንሳይን ሰራዊት፣ የፈረንሳይን ወታደር ካላቀቁ በፈረንሳይ የሚጠሩ ስሞችን፣ ከዛም ባለፈ ቡርኪና ፋሶ ለምሳሌ ምርጫ ቦርዱ የ neo colonial ወይንም ይሄ ቅኝ ግዛት ገዢዎቻችን በሚፈልጉት መንገድ የተቀረጸ የተደራጀ በመሆኑ በሚል ምርጫ ቦርድን ሁሉ እስከ ማፍረስ ነው የሄዱ ማለት ነው። ዞሮ ዞሮ በትናንትናው ዕለት በጋራ በሰጡት መግለጫ የ neo colonialism ወይንም የቅኝ ግዛትን አስተሳሰብ የሚያራምድ ነው። ምንም እንኳ genocide የፈጸሙ፣ ከፍተኛ የሆነ ሰብአዊ መብት ጥሰት የፈጸሙ መሪዎችን እንዲጠይቅ ኃላፊነት ቢሰጠውም ከዛ ይልቅ አፍሪካንና በምዕራባውያን የማይፈለጉ ግለሰቦችን የማጥቂያ መሳሪያ ሆኖ እያገለገለ ነው በሚል ከ International Criminal Court ወይንም ከዓለም አቀፉ ፍርድ ቤት መውጣታቸውን ገልጸዋል ማለት ነው። Of course ከምዕራባውያን በተለይ ከአሜሪካ በኩል እንደምታውቁት በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና የቀድሞ መከላከያ ሚኒስትር በነበሩት ዮአቭ ጋላንት ላይ የእስር ማዘዣ ማውጣቱን ተከትሎ አሜሪካ በዚህ ተቋም ላይ ማዕቀብ ለመጣል እያጠናች ነው። Of course አንድ ሁለት ማዕቀብ ተጥሏል። ከዛ ባለፈ ከዚህ ተቋም ጋር አብረው በሚሰሩ ግለሰቦች፣ ተቋማት ላይ ማዕቀብ ለመጣል እያጠናች ነው። International Criminal Court በሩሲያ ፕሬዚደንት ቭላዲሚር ፑቲን ላይ የእስር ማዘዣ አውጥቷል እና more or less የ neo colonialism instrument ሆኖ እያገለገለ ነው በሚል ክስ እየቀረበበት ነው። እነኚህ የሳህል ኮንፌዴሬሽን በሚል አደረጃጀት የፈጠሩት ማሊ፣ ቡርኪና ፋሶ እና ኒጀር ከዚህ ከ criminal court ለቀው የወጡበት ሁኔታ ነው ያለው። So ሌላው እንግዲህ ምናልባት ወደ መካከለኛው ምስራቅ ስንሄድ wave of ምንድን ነው ይሄ wave of recognition የምንለው በተለይ ከአውሮፓውያን በኩል ለፍልስጤም ከፍተኛ ማዕበል በፈረንሳይ እና በሳውዲ አረቢያ የሚመሩት agitate እያደረገ ነው በተባበሩት መንግስታት ጠቅላላ ጉባኤ። ከዛም ባለፈ እንግዲህ እንደምታስታውሱት የካናዳ፣ አውስትራሊያ፣ እንግሊዝ፣ ፖርቹጋል፣ ፍራንስ እና ሉክዘምበርግ፣ ቤልጅየም እነዚህ ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። ከዚህ ባለፈ ምናልባት ሲንጋፖር የለም፣ አሁን ለፍልስጤም የሚሰጥ የሀገርነት እውቅና lip service ነው ወይንም ይሄ facing ምንድን ነው የሚባለው ይሄ simply አሜሪካኖች performative ያሉት ወይንም እንዲያው ይህንን አድርገን ነበረ በሚል covering the shame እንዲሁ በታሪክ ፊት ምን አደረጋችሁ ብንባል የሚል የ good image ን save የማድረግ እንጂ ይህን ያህል የጠራ ወይንም የታወቀ ነገር ኑሮት እርምጃ የሚወሰድበት አይደለም የሚል ተደጋጋሚ ወቀሳ እየቀረበ ነው። እንግዲህ ከዚህ ጋር ተመሳሳይ በሚሆን መልኩ ሲንጋፖር ለፍልስጤም የሀገርነት እውቅና አሁን ላይ ለመስጠት እንቸገራለን ወይንም አንሰጥም boldly ለፍልስጤም የሀገርነት እውቅና አንሰጥም የሚል መግለጫ አውጥተዋል። የሲንጋፖር የውጭ ጉዳይ ሚኒስትር ቪቪያን ባላክሪሽ ምንድን ነው ያሉት? አንደኛ ፍልስጤም ጠንካራ አስተዳደር የ Palestine Authority ራሱን revise አድርጎ ጠንካራ መንግስት መፍጠር መቻል አለበት። ያ ጠንካራ መንግስት ከመፈጠር ባለፈ የሚፈጠረው መንግስት በቅድሚያ እስራኤልን እንደ ሀገርነት እናውቃታለን፣ የመኖር መብቷም ሊከበር ይገባል የሚል አቋም ሊወስድ ይገባል። ሐማስንም categorically ምንድን ነው ያለምንም ቅድመ ሁኔታ ሙሉ ለሙሉ without any reservation reject አድርጎ ራሱን ከሐማስ ነፃ ሊያወጣ ይገባል። ይሄ ባልሆነበት ሁኔታ ሲንጋፖር ለፍልስጤም መንግስት ህጋዊ የሀገርነት እውቅና አትሰጥም። ህጋዊ የሀገርነት እውቅና የሰጡ ሀገራትም ቢኖሩ እነኚህ ያደረጉበት ዋና ምክንያት ምናልባት just political shame የሚባለውን ወይም ሀፍረትን ለመሸፈን ካልሆነ በቀር እና good image ን preserve ለማድረግ ካልሆነ በቀር ያን ያህል የሚመጣ ውጤት የለውም የሚል ማብራሪያ ነው እየሰጡ ያሉ። So ርዕስ ወዳደረግኩት ጉዳይ ስመለስ እንግዲህ እንደምታውቁት እንግሊዝ በአንደኛው የዓለም ጦርነት የ Ottoman Turkish ወይንም የቱርክ ግዛት የነበሩትን አስተዳደሮች በበላይነት ስትመራ ፍልስጤም በወቅቱ ሁለት ነው የነበረው ማለት ነው። አንደኛው no ሶስት። አንደኛው ዛሬ West Bank የሚባለው Transjordan የጆርዳን ግዛት የነበረ አንድ፣ ዛሬ ጋዛ የሚባለው የግብፅ ስለነበረ ግብፅን ቅኝ ግዛት ትገዛ የነበረ ስለነበረ፣ በሶስተኛ ደግሞ ዛሬ እስራኤል የሚባለውን ሀገር ፓለስታይን ተብሎ ወይንም ፍልስጤም ሆኖ እንግሊዝ ታስተዳድር የነበረበትና የባልፎር Declaration በሚባለው የአይሁድ ማህበረሰብ ለአይሁድ ማህበረሰብ ወይም Jewish community leader ለነበረው በወቅቱ ለሮስቻይልድ በ2 November 1917 ያው ወደ ሀገራቸው የመመለስ፣ ሀገር የመፈለግ ጥያቄ ነበራቸው። የራሳችን ርስታችን ነው ከጥንት ብለው ወደ ተበትኖ የነበረው በሮማውያን ቅኝ ግዛት ዘመን፣ በኋላ በ Ottoman Turkish ዘመን በየሀገሩ ተበትነው ስለነበረ፣ including ኢትዮጵያ ውስጥ መጥተው ስለነበረ፣ ይህንን እንግሊዝ መያዟን ተከትሎ ከዛ ጋር የሚያያዘው የ banking ስርዓቱ አለ። ለጦርነቱ የሰጡት ብድር፣ በተለይ የሮስቻይልድ family የሚባለው ከባንክ አንጻር የሚታየው፣ ለዛ ለ Jewish community leader Lord Rothschild በወቅቱ የውጭ ጉዳይ ሚኒስትር የነበረው የ imperial regime ኡ ባልፎር ደብዳቤ ጻፈ። በዛ ደብዳቤ ሲጽፍ 2 November 1917 ደብዳቤው ምንድን ነው የሚለው? "The establishment in Palestine of national home for the Jewish people" ይላል። ፓለስታይን ምን state ነው አላለም። And then national home ነው የሚለው፣ national state ም አይልም። እና እነዚህ ጥያቄዎች ነበሩት። Of course ደብዳቤው በ1917 ይጻፍ እንጂ ይህንን ፍልስጤምን የማስተዳደር mandate ያገኘው በ1922 ነው። ከ1922 እስከ 1948 ፍልስጤምን ካስተዳደረ በኋላ በ1948 እስራኤል እንደ ሀገር ወጣ። እንግዲህ almost ለባለፉት አንድ መቶ ስንት ማለት ነው፣ ከ1917 ጀምራችሁ ብታዩት ለባለፉት 108 ዓመት በኋላ እንግሊዝ ለፍልስጤም የሀገርነት እውቅና ሰጥታለች። የተሰጠው እውቅና ግን የግማሽ ሀገርነት እውቅና ነው። That is why ለእኔ simply lip service ወይንም አንዳንድ ጸሐፊዎችም እንደሚሉት ደጋግሜ እንደነገርኳችሁ እንዲያው በኋላ ላይ እንደዚህ ሆኖ ጋዛ በዚህ ሲደረግ ምን ተደረገ ለሚባል የፖለቲካ good image ለማስመዝገብ ካልሆነ ስህተት የምለውን አሳያቸዋለሁ ማለት ነው። እንግዲህ ለያኔት፣ ያኔት ማለት ትልቁ በእስራኤል ውስጥ አንዱ የሚዲያ giant ለሚባለው የሚባል ነው። በዛ ስታርመር ጽፈው ነበር።
የእንግሊዝ ጠቅላይ ሚኒስትር እውቅና የሰጡት ኪር ስታርመር ማለት ነው። ትናንት September 22 2025 ለምን ለፍልስጤም የሀገርነት እውቅና ሰጠሁ የሚል፣ "Why I recognized a Palestine state, UK Prime Minister in special op-ed." Op/ed ማለት ይህ እንግዲህ opposition to the editorial page ማለት ነው። Op-ed ማለት ለምሳሌ አልጀዚራ ላይ እኔ ብጽፍ title op-ed፣ opposition to the editorial፣ editorial ኡ ያልጻፈው የግለሰቦች አመለካከት ማለት ነው። ዞሮ ዞሮ በዚያ ጽሑፍ ላይ ምን ይላሉ ኪር ስታርመር? እኔ ለፍልስጤም የሀገርነት እውቅና በመስጠቴ ብዙ እስራኤላውያንን እንዳስከፋ እረዳለሁ። ነገር ግን ለፍልስጤም እውቅና የሰጠሁኝ እስራኤል ጸንታ ዘላቂ ሆና እንድትቀጥል ካለኝ ጽኑ ፍላጎት በመነሳት ነው ካሉ በኋላ የፍልስጤም የሀገርነት እውቅና ስንሰጥ አንድ ቅድመ ሁኔታ አለን ይላል። እሱም we are clear that the Palestine state must be demilitarized። ፓለስታይን የሚባለው ሀገር ፍጹም የጦር መሳሪያ አይኖረውም ይላል። Demilitarized መሆን መቻል አለበት። It will not have an army or air force፣ ወታደር እንዲሁም አየር ኃይል አይኖረውም። ምን ማለት ነው ታዲያ? So state ማለት አሁን ያለውን የፓለስታይን Authority state የሚባለው ምን ሲሆን formal recognition ሰጠ ነው ማለት ምን ማለት? ወታደር አይኖረው፣ it will not have an army፣ እግረኛ ምናምን የሚባል አይኖረው፣ plus air force አይኖረው። ስለዚህ ማን ነው የሚጠብቀው air force air space ኡን? እስራኤል ማለት ነው። በሌላ ሲገለበጥ President Abbas himself has endorsed this principle። ራሱ የፍልስጤም Authority ፕሬዚደንት የሆነው ራማላህ መቀመጫውን ያደረገው West Bank ላይ ማለት ነው፣ መሐሙድ አባስ ይህን ተቀብሎታል። As well as the need for fundamental reform of the Palestine Authority። ልክ ትናንት በተባበሩት መንግስታት ጠቅላላ ጉባኤ ላይ መሐሙድ አባስ ወደ አሜሪካ መግባት አይችሉም፣ ማዕቀብ ጥላባቸዋለች አሜሪካ። ይህንን መግባት ስለማይችሉ ትናንት የድምፅ መልእክት አስተላልፈው ነበር። በዚያ የድምፅ መልእክታቸው መሐመድ አባስ ምንድን ነው የሚሉት? ምንም አይነት የጦር መሳሪያ ያልታጠቀች፣ አየር ኃይል የሚሆን ወታደር የማይኖራት ፍልስጤምን ነው የምንፈልግ ይላል። This is lip service ነው ማለት ይሄ ነው። ምኑን ነው ታዲያ የሀገርነት እውቅና? እንግዲህ እንደምታውቁት በኡራጓይ ዋና ከተማ ሞንቴቪዲዮ በ1933፣ 26 December 1933 የተፈረመው፣ በኋላ ላይ ልክ በአመቱ በ26 December 1934 ወደ ስራ የገባው የሀገራትን ኃላፊነት state responsibility and duty ን የሚገልጸው ኮንቬንሽን፣ አንድ ሀገር እውቅና ለማግኘት ለምሳሌ እንደ ሀገር ምን ምን ማሟላት አለበት የሚል ቅድመ ሁኔታዎችን የሚገልጸው የሞንቴቪዲዮ ኮንቬንሽን አንድ ሀገር ሀገር የሚባለው አራት ቅድመ ሁኔታዎች ማሟላት አለበት ይላል። አንደኛ ቋሚ ህዝብ፣ just permanent population የሚባል፣ ያ ቁጥሩ 100,000 ነው፣ 70 ነው፣ 100 ነው፣ ሌላ ጉዳይ ነው። Permanent population ያስፈልገዋል ይላል። ሁለት defined territory፣ የታወቀ ግዛት፣ ከዚህ እዚህ ከዚህ እዚህ የሚል። ሶስተኛ government ያስፈልገዋል። ያ government ደግሞ capacity ሊኖረው ይገባል። መንግስት ሉዓላዊነት ያለው ሊኖር ይገባል ይላል። አንቀጽ 8 ራሱ ላይ ይሄድና ምናልባት ራሱን ባነብላችሁ ይሻላል። ልመለስ። Article 1 ምንድን ነው የሚለው? ለማንበብ ፍላጎቱ ታነቡታላችሁ። Convention on Rights and Duties of States ይልና አንቀጽ 1፣ Article 1, the state as a person of international law should possess the following qualification: አንድ a permanent population፣ ቋሚ ህዝብ፣ ሁለት defined territory፣ የታወቀ ወሰን፣ ሶስት መንግስት፣ አራት and capacity to enter into relation with other states፣ ከሌሎች ጋር ስምምነት የመግባት capacity፣ ያንን ደግሞ የገባውን የማስፈጸም። ስለዚህ ይሄ እንደ ሀገር እነዚህን ሲያሟላ ሀገር ነው ብለን እውቅና እንሰጠዋለን።
ለምሳሌ ሶማሊላንድ ይህን ያሟላል፣ ግን የሀገርነት እውቅና አላገኘም። ታይዋን ይህን ያሟላል፣ ግን የሀገርነት እውቅና አላገኘም። ሌሎችም ሌሎችም። So አንቀጽ 8 ደግሞ ምን ይላል? No state shall have the right intervene in the internal or external affairs of another። ሉዓላዊነት የሚባለው አንድ መንግስት በሌላው መንግስት ላይ በውስጥ ጉዳዩ ወይም በውጭ ጉዳዩ ላይ ጣልቃ የመግባት መብት የለውም ይላል። ስለዚህ ፍልስጤም ወታደር የሌለኝ፣ air force army ም የሌለኝ ሁኜ እደራጃለሁ ካለ የመጀመሪያ ሉዓላዊነት የለውም ማለት ነው። Sovereignty የለውም ማለት ነው። ወይንም government የሚባለው concept የለም ማለት ነው። ያው ሉዓላዊነት ከመንግስት ጋር ስለሚገለጽ። ሁለት፣ ነገ ሲያደራጅ በውስጥ ጣልቃ ጉዳይ ሊገባ ነው ማለት ነው። ሁለተኛ፣ በየትኛውስ ዓለም ነው አንድ መንግስት full capacity መንግስትነት እኮ የጦር መሳሪያን ወይም means of violence ን የመቆጣጠር ኃላፊነት ጭምር ነው እዛ ውስጥ ያለው እና ወሰኑን ለመጠበቅ፣ ለማስጠበቅ ለምሳሌ water space ይኖረዋል አሁን ባለው የሚሰጥ ከሆነ። እና ይሄ ግማሽ የሆነ ነው። እንግዲህ በጣም የእንግሊዝ ይህንን ማለቱ ብቻ አይደለም የሚገርመው፣ የሙሐመድ አባስ ሰራዊት የሌለው፣ ምንም ትጥቅ የሌለው ሀገር ነው የምንፈልገው የሚለው ግማሽ የሆነ ሀገር ነው ለፍልስጤም እየተሰጠ ያለው እና ምን ማለት ነው የሚለውም በደንብ ብታዩት፣ "Why I recognized Palestine state, UK Prime Minister special opposite op-ed opposite የ editorial ኡ አቋም ያልሆነ ይላል እና በዝርዝር ብታዩት ከኡራጋይ የዚህ የሞንቴቪዲዮ Convention on Duties and Responsibilities of State against የሆነ የሀገርነት የህጋዊ ሀገርነት እውቅናን ከመሰረቱ የገፈፈ፣ ያላሟላ፣ እንዲሁ በኔቶ በኩል ያለ፣ ከንግድ ጋር ያለ፣ የራስ ብሔራዊ ጥቅምን ከሌሎች ጋር አሳቦ የተካሄደ የሀገርነት እውቅና መስጠት ነው። እንግዲህ ምናልባት በነገራችን ላይ በአፍሪካ ደረጃ ከአፍሪካ ሀገራት ለፍልስጤም እውቅና ያልሰጡ እስራኤልና ሞሮኮ ብቻ ናቸው። Only እስራኤል፣ I'm sorry፣ ኤርትራና ሞሮኮ ናቸው። ሞሮኮ ከራሷ ከ West Sahara ከ West አንድ ግዛት አለ ከሞሮኮ የራሴ ግዛት የምትለው ሊገነጠሉ የሚፈልጉ ዝሮ ዝሮ ከነዛ ጋር የተያያዘ ጉዳይ ያለባቸው። ኤርትራ እንግዲህ ነው ለምን ዓላማ እንደሆነ ለጊዜው ለአሁን ያለን አጫጭር መረጃዎች እነኚህ ናቸው። ተጨማሪ መረጃዎችን ሀገራዊ፣ ቀጠናዊና ዓለም አቀፋዊ መረጃዎችን ምሽት በጋት ዕለታዊ ወደ እናንተ የማድረስ ይሆናል። Thank you.